አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ጤና ይስጥልኝ ውድ የቻናል ተከታታዮች፣ ውድ ኢትዮ አፕ ቤተሰቦች እንዴት ናችሁልኝ? ሁላችሁም ሰላም ናችሁ? በያላችሁበት ፍቅር፣ ሰላም፣ ጤና እመኝላችኋለሁ። ውድ የቻናል ተከታታዮች ሁሉ ሰላም፣ ሁሉ ተማም። እሺ ሙስሊም ወንድሞች እህቶች፣ ረመዳን እንዴት ነው? አሪፍ ነው ወይ? እኔ ጋር በጣም ጥሩ ነው አልሐምዱሊላህ። እሺ ጓደኞቼ ዛሬ ምንድን ነው ይዤላችሁ የመጣሁት? ኢትዮጵያ ውስጥ እንግዲህ ልክ እንደ ዩቲዩብ ብዙ ገንዘብ መስራት ትችላላችሁ፣ ብዙ ነገር ማግኘት ትችላላችሁ። ምን አለፋችሁ ዩቲዩብ ላይ የሚለን አንድ ሰው አለ። እሱ ማን ነው? ሰው መሆን ይባላል። እውነት ነው ወይ? እንዴት ነው ቁጭ ተብሎ እውነትም በጣም ብዙ ብር እንደዚህ የዩቲዩብ እጥፍ እጥፍ በጣም ብዙ ብሮች መስራት ይቻላል ወይ ቤት ውስጥ? ይህ እንግዲህ የኢትዮጵያዊ የሆነ ድረገጽ ነው፣ ኢትዮጵያዊ የሆነ ቻናል ነው እና እውነት ያስጠቅማል ወይ እንደዛ የሚለውን አሳያችኋለሁ። አብረን እናያለን። እስኪ መጀመሪያ ግን ወደ ፕሮግራሙ እንሂድና እናድምጣቸው እስኪ ምን እንደሚሉ።
ያልተሰሙ ወሬዎችን ይዘናል፣ ይዘናችሁ አንመለስም።
ቀላል ይዘናል፣ ቀላል ይዘናል።
ታደምጣላችሁ፣ እነግራችኋለን። ወሬኛ ሊሉን ይችላሉ።
ስራችን ነው፣
ይበሉና።
አይለጠፍ።
ስራችን ነው።
ምን ተወራ ስንለቃቅም ነበር።
አዎ ለቃቅመናል በደንብ አድርገን።
አርቲስቶቻችን ሚሊዮነር ሊሆኑ ነው እየተባለ ነው።
አሁን ብዙ ጓደኞች አፈራለሁ። የጣላውን ሁላ እየዞርክ ይቅርታ ማለት ነው።
ተዘንግቶ የቆየው የኢትዮጵያ ሙዚቃና ፊልም ቀን ሊወጣለት ነው። አርቲስቶቻችን ባለጸጋ ይሆናሉ ተብሏል።
አዎ አዎ፣ በጣም በጣም
ይሄ በጣም ደስ የሚል ዜና ነው። ከልፋታችሁ አንጻር ይገባችኋል።
ማየትና ግጥምና ዜማ ስሞክር ነበር አሉ።
በኢትዮፒክስ.com ኢትዮፒክስ ሙዚቃና ፊልሞችን ዳጎስ ባለ ፍራንክ የሚገዛ አዲስ company ነው።
እሺ፣
እንደ ዩቲዩብ ማንኛውንም ቪዲዮ upload ማድረግ ወይም መጫን ትችላለህ።
እንደ ዩቲዩብ ማለት ነው።
እንደ ዩቲዩብ
ራሱን ችሎ እንደ ዩቲዩብ። እሺ።
በታየልህ መጠን ወዲያውኑ ክፍያ ይፈጸምልሃል። አንድ ሙዚቃ በአማካይ ከ400,000 ያላነሰ ተመልካች ያገኛል። በአማካይ
ማለት በጣም እንደውም ይሄ ገነነ ያልተባለ ሙዚቃ ማለት ነው።
እንጂ 32 ሚሊዮን፣ 18 ሚሊዮን፣ 11 ሚሊዮን፣ 8፣ 7፣ 5 ሚሊዮን የተለመደ ነው።
አሁን እነዚህ list አድርገህ ትሰጠኛለህ። እደውላለሁ ዛሬ። እሺ።
የተለመደ ነው። ለምሳሌ የጫንከውን ቪዲዮ 400,000 ሰው ቢመለከተው ኢትዮፒክስ $100,000 ወይም 2.7 ሚሊዮን ብር ወደ account ያስገባል።
በደምብ።
ዶላር
ይሄ ማለት በአራት view $1 ማለት ነው።
በረከት ሆንሽብኝ ሆንሽብኝ ብሎ ነበር። አዎ
ናቾቾሬ ሸፍነው የኔን ቦታ ልሄድ ነው።
ሊዘፍን ነው።
እሺ።
ለማመን ያዳግታል።
በጣም በጣም።
ለማንኛውም ኢትዮፒክስ መቀመጫው በአሜሪካ ቺካጎ ነው። የሰራው ማለትም የስራው አመንጭና ሙሉ ተወካይ ሰው መሆን ክንዱ ይባላል።
እሺ።
አፈላልገን ስቱዲዮ አምጥተነዋል።
እሱም ጓደኛ አይደለም
ህልም እንዳልሆነ ያረጋግጥልን።
ያረጋግጥልን።
አዎ ህልም እንዳልሆነ
አዎ አዎ አዎ፣
አይ
ያረጋግጥልን።
እውነት ነው ይበለን።
እኔ መሰለኝ እንደውም ማለት ነው በአራት ራእይ $1 ነው እንጂ በአራት view $1 አልመሰለኝም።
አዎ ይሄ ትንሽ ለየት ያለ ነው።
አዎ እስቲ እንስማው።
ለማንኛውም አርቲስቶቻችን የግል ጀት ይኖራችኋል።
ተስፋ እናደርጋለን።
ይኖራቸዋል፣ በቅርቡ ይኖራቸዋል፣ ሁሉም ይኖራቸዋል።
ሚሊዮነር
Yeah፣
ነዳጁ ከማን ነው ነው? እሺ።
okay።
ራስን አስተዋውቅ፣ ከዛን ጀምር።
እሺ፣ ሰውመሆን ክንዱ እባላለሁ ወይም አብዛኛው ሰው የሚያውቀኝ ሶልቲ በሚለው ነው። የ digital marketing ባለሙያ እና የ program developer ነኝ። ያው plus that ያው ሙዚቃ ላይም እሰራለሁ፣ እዛ ላይም አለሁበትኝ። አሁን አዲስ ይዘን የመጣነው ethiopix.com የሚባል የሙዚቃ የቪዲዮ ማጋሪያ website ነው። ይሄ ሙዚቃ ማጋሪያ website ራሱን የቻለ cloud server ያለው ነው። Like እንደ ዩቲዩብ፣ እንደ ፌስቡክ የሚባለው ራሱን የቻለ cloud server ያለው፣ እንደ ሁሉም እንደ አማዞን የራሳችን የሆነ server ነው ያለን። ፓሲፊክ ኦሽን ላይ እንደምናውቀው የራሳችን server ያለው እና ራሱን የቻለ ሙዚቃ መጫኛ website ነው። አላማው ያው እንደምናውቀው የሀገራችንን ሙዚቃ ታውቋታላችሁ። አንዳንድ entertainment በሚል ፍቃድ አውጥተው የሚንቀሳቀሱ ዩቲዩብ ቻናል ያላቸው ሰዎች አሉ። እነሱ አዎ፣ እነሱን ቢያንስ control ለማድረግ እና አርቲስቱን ተጠቃሚ ለማድረግ ነው የመጀመሪያው ዓላማችን ማለት ነው።
እንደፈለጉ አንስተው የሚጭኑት ማለት ነው።
ይሄኛውም አርቲስቱ ራሱ ነው የሚጭነው፣ ራሱ ነው ገንዘቡ የሚቀበለው ሄዶ ማለት ነው። ቀጥታ ነው። ያው እንዳልከውም ቅድም በአንድ view 0.25 cent ዶላር ማለት ነው።
ወይም ደግሞ በአራት view
በአራት $1።
1 ዶላር ማለት ነው።
1 ዶላር ማለት ነው።
ሀብታም ነው የሚሆኑት ወደኛ ሲቀየር ደግሞ በጣም አሪፍ ነው የሚሆነው።
የሚገርም ነው።
Yeah፣ እና እንዳየነው ከሆነ አሁን የዓለም ላይ የዓለም ሕዝብ ስንት ነው?
ቀላል።
ወደ 78 ቢሊዮን እየገባ ነው። ይህን ሁላ ሰው በዩቲዩብ ወይ በፌስቡክ በአንድ social media control ማድረግ ይከብዳል። ትራፊኩም እየከበደ ነው የሚሄደው። አንዳንድ ሀገራት እንደሰሩት እንደ ራሽያ፣ ቻይና ዊቻት የራሳቸው ይሰሩታሉ። ለአፍሪካኖች ደግሞ የራሳችን የሆነ social media የለንም። የመጀመሪያ ዓላማችን ነው። ስለዚህ አፍሪካ ውስጥ የመጀመሪያው social media ነው ራሱን ችሎ ሲሰራ ከ server ጋር ማለት ነው። ያው ዓላማው ሙዚቃ ገበያውን specially የኢትዮጵያን የሙዚቃ ገበያ ማንሳት ነው።
ለዘመናት ተቀዛቅዞ የነበረውን የኢትዮጵያ ሙዚቃ ማነቃቃት ነው።
አዎ፣ ማነቃቃት ነው። ደቡብ አፍሪካ
ይሄ አንዴ ውሃ ያስጠጣል። ይሄ ውሃ ያስጠጣል።
እንደው አሁን ለምሳሌ የያሬድ ነጉ ክሊፕን ስንመለከተው የአዲመራ ከሳምንታት በፊት 4 ሚሊዮን view ነበረው አይደለ? ይሄ ማለት 1 ሚሊዮን ዶላር ያሬድ ነጉ ያገኛል ማለት ነው።
ያገኛል።
1 ሚሊዮን ዶላር ሊያገኝ ይችላል።
ያገኛል።
አሁን ስልኬ ልክፈተው።
እሺ፣ እና ያው አላማው እንደዚህ ነው። ያው more አርቲስቱ ነው ራሱ ነው upload የሚያደርገው፣ ቪዲዮን ራሱ ነው የሚጭነው፣ ራሱ ቀጥታ ገንዘቡን መቀበል ይችላል ማለት ነው። ያው የአጫጫኑ ሁኔታ ወይም የአጠቃቀሙ ሁኔታ ethiopix.com ብሎ ማንም ሰው ማግኘት ይችላል።
ልክ youtube.com እንደምትለው ethiopix.com።
ETIOPIX።
አሁን ስራ ጀምሯል።
ኢትዮፒክስ።
Already ጀምሯል ስራ።
አርቲስቶቻችን እንዴት ተጠቃሚ ይሆናሉ? ስለ ኢትዮፒክስ ጠቅለል አድርገህ ንገረን በዛው።
Okay እሺ። ያው አጠቃቀሙ፣ የመጀመሪያው አጠቃቀሙ ይገባሉ። ማንም ሰው ኢሜይል ያለው ሰው upload ማድረግ ይችላል። ገብቶ ይገባል። ሁለት አይነት አጫጫን ነው ያለው። አንደኛው link ከዩቲዩብ ላይ ወስዶ link መጫን ይችላል። አንደኛው ደግሞ ራሱ የቀዳውን ቪዲዮ መጫን ይችላል። የቀዳውን ከዩቲዩብ ላይ link ሲጭን አይከፈለውም።
Okay፣ copyright ስለሆነ።
ከ copyright ስለሆነ አይከፈለውም። የራሱን ቪዲዮ ሲጭን ግን ይከፈለዋል። እዛ ላይ monetization አለች። እሷን on ካደረጋት በኋላ ቀጥታ payment ይጀምራል ማለት ነው። ይህም ደግሞ አጫጫኑ የክፍያው ሁኔታ ሁለት አይነት ነው። የመጀመሪያው per view ነው። በአራት view $1 እንዳልነው ቅድም ማለት ነው። ሁለተኛው ደግሞ እንዴት ነው? እንደ iTunes ቪዲዮ መሸጥ ይችላል እዛ ላይ።
ለምሳሌ አንድ ፊልም ሊሆን ይችላል፣ or ደግሞ የተቀረጸ ቪዲዮ ሊሆን ይችላል። እሱን አምጥተው መሸጥ ይችላል።
መሸጥ ይችላሉ። የራሳቸውን ዋጋ ወጥተው መሸጥ ይችላሉ እዛው ላይ ማለት ነው።
በጣም ቆንጆ ነው።
የሚገርም ነው።
ማለት ምናልባት አሁን ሁሉም ፊልም ሰሪ ሊሆን ይችላል፣ ሁሉም ሙዚቀኛ። በነገራችን ላይ ጥራት ያለው ነገርም ልናገኝ እንችላለን። በዚህ አጋጣሚ ጥሩ ነገር ይኖራል።
ውድድር ውስጥም ይገባል።
ምክንያቱም አንድ ድምፃዊ በ4 ሚሊዮን 1 ሚሊዮን ዶላር የሚያገኝ ከሆነ በጣም የተሻሉ ቪዲዮዎችን ሊሰራ ይችላል አይደል? ስለዚህ ተጠቃሚ ነው የሚሆኑት ሙዚቀኞቹ በጣም።
ኢትዮፒክስን ሁሉም ገብቶ ቢያየው፣ ሁሉም ቪዲዮን ቢለቅበት፣ በዚህ አጋጣሚ ያው ጥምቀት ነው፣ የጥምቀትን vibe ቀርተው እዛ ላይ ቢለቁበት ለእነሱም ተጠቃሚ ይሆናሉ። ይህንንም አሪፍ ገቢ ያገኙበታል ማለት ነው።
ስለዚህ ኢትዮፒክስ ብላችሁ በሁሉም የማህበራዊ ድረገጾች አይደለ ያገኟቸዋል search ቢያደርጉ። በተጨማሪም ስልክ ቁጥርህን አንዴ ደግመህ አስታውሳቸው።
0925 95 97 76።
95 97 76።
76።
በ0925 ደውላችሁ ማግኘት ትችላላችሁ። ሙዚቃችሁን፣ ፊልማችሁን ዳጎስ ባለገንዘብ መሸጥ የምትፈልጉ ካላችሁ እንዲሁም ማንኛውም ግለሰብ የጥምቀት በዓል ሊሆን ይችላል፣ ሰርጎችን፣ ልደቶችን ሊሆን
ማንኛውም ግለሰብ በቃ በጣም advantage አለ።
የሚያዝናና ነገር ሊሆን ይችላል።
ይችላል፣ መጫን ይችላል። ይትከፈላላችሁ ማለት ነው።
አዎ፣ እንግዲህ ሰው መሆን ሰው ላርጋችሁ እያለ ነው።
እንዴት ነው? እውነት ይመስላል? እውነት ከሚጋነነው በጣም እንግዲህ በጣም የወጣና ከባድ ነገር ነው እየተናገሩ ወይም እያወሩ ያሉት። ምንድነው? ሰው መሆን ወይም ሶል ይህ በሀገረ አሜሪካ ያለ ድረገጽ company ድርጅት ነው። ድርጅት አይመስለኝም፣ ግን ያው በሀገረ አሜሪካ ሆነው ቺካጎ አደመጣችኋቸዋ። እንዴት ነው? እውነት ይመስላል? አዎ፣ በጣም ተጋነነ፣ በጣም ማለት ነው። እና ይህ እንግዲህ በሀገረ መቀመጫውን በሀገረ አሜሪካ በቺካጎ ያደረገ ኢትዮጵያዊ የሆነ ድረገጽ ነው። ethiopix.com ይባላል። እንግዲህ ኢትዮጵያ ውስጥ ሆኖ እንደ agent መሰለኝ ሰው መሆን ይባላል። እንግዲህ እንዳያችሁት ሰምታችሁታል። ሰው መሆን ይባላል። የዚህን እንግዲህ ኢትዮጵያ ውስጥ ነው እንትን የሚለው እና ደው ሶል ይባላል በቅጽል ስሙ። ደውዬ አናግሬው ነበረ። እስኪ እውነት እንደዚህ ያህል ብር በጣም ይሰራል? እስኪ እያንዳንዱን ለምንድን ነው ይሄ ነገር ውሸት ነው ቅጥፈት ነው እና website ኡ ላይ ምንድን ነው ውሸት ያስባለው ነገር፣ የሐሰት ሊሆንስ የቻለው እንዴት ነው የሚለውን ነገር እያንዳንዷን ገብቼ ላሳያችሁ። Website ኡ ማለት ነው ምን ያክል ውሸት እንደሆነ እያንዳንዷን ገብቼ ላሳያችሁ። በነገራችን ላይ በዚህ ድረገጽ ላይ ጠቃሚ ይጠቅማል ብለው ብዙ ኢትዮጵያ ልጆች ቪዲዮ ሰርተዋል። በደንብ ማረጋገጥ መቻል አለብን። ይህን በሰዎችን ማድከም ነው፣ ብዙ ነገሮችን ማድከም ነው። እና ልክ መጀመሪያ website ኡ ላይ ethiopix.com ብላችሁ ስትገቡ ውሸት የሚያደርገው ነገር ኢትዮፒክስ ብላችሁ ስትገቡ ይሄው እንደምታዩት እዚሽ ጋር የሆነች የቀስት ምልክት አለች። እሷን circle ሏ ላይ ነካ ስታደርጉት HTTP ነው፣ S የለውም። "Your connection is this site is not secure. You should not enter any sensitive information on this site, for example passwords or credit cards, because I could be stolen by attackers." ያላያችሁት ይህ ጣቢያ secure አይደለም፣ ደህንነቱ የተረጋገጠ አይደለም ይላል እና እዚህ ጋር information ኣችሁን በቀላሉ ሊያጋልጥ ይችላል። Password ብትጠቀሙ፣ credit card ብትጠቀሙ እና በቀላሉ ሊጠቃ በ hacker ኦች ሊጠቃ ይችላል ነው የሚለው። በጣም ከባድ ነው። አያችሁት?
HTTPS ማለት ነበረበት ቢልም ከላይ ያለችዋ እንደዚህ ማለት አልነበረበትም። Account ገና ሳትከፍቱ እንደዚህ ልክ website ኡ ላይ ስትገቡ ልክ እንደዚህ ነው የሚያመጣላችሁ። ይህ ደግሞ አንደኛ ገና ከጅምሩ ውሸት እንደሆነ፣ ትክክለኛ ምንም የተረጋገጠ ነገር እንደሌለው website ኡ ራሱ ይነግረናል ማለት ነው። እዚሽ ጋር ነበር በፊት የለጠፈው፣ $200 እሸልማለሁኝ እስከ February 20፣ በ20 ቀን ውስጥ 100 subscribe ለሞላ ምናምን ብሎ ለጥፎ ነበረ። ወዲያው ልክ በስልክ ካወራን በኋላ አነሳው። ምክንያቱም fake account ሁሉ ከፍተህ 100 subscribe ራስህን በራስህ እያረክ 100 subscribe መሙላት በጣም ቀላል ስለሆነ ለምን አነሳው? የውሸት እንኳን ቢሆን፣ እውነት እንደው ያሉትን የሚፈጽሙ ቢሆኑ ኖሮ እሱንም ማንሳት አልነበረባቸውም። አካውንቱን ለመክፈት ሌላው ውሸት ያልኳትን ነገር ላሳያችሁ። ልክ እዚሽ ጋር ነክታችሁ register የምትለዋን በመንካት account ስትከፍቱ ላሳያችሁ። Register የሚለውን ትነኩትና sign up የሚለው ላይ፣ user የሚለው ላይ የፈለጋችሁትን ስም ትጠቀማላችሁ። ለምሳሌ እኔ ኢትዮ አፕል በለው፣ ኢትዮ አፕል በለው username። እሺ፣ ከዛ ኢሜይል የሚለው ላይ EE ብዬ @gmail.com አልኩት። ee@gmail.com ዝም ብዬ በሌለ ኢሜይል፣ ባልተከፈተ ኢሜይል ነው ee@gmail.com ብዬ Gmail ቦታ ላይ የሞላሁት። የኔ ኢሜይል አይደለም ይሄ። ይሄው እዚህ ጋር password አስገባለሁኝ። እሺ፣ password ካስገባሁ በኋላ ከዛ እችን click እናደርግና sign up እንለዋለን። ልብ አድርጉ፣ እዚህ ጋር ኢሜይል ዝም ብዬ ነው ኢሜይል የተጠቀምኩት። ee@gmail.com የሚባል እንግዲህ create አላደረኩም፣ ዝም ብዬ ማለት ነው። አስቡት፣ ዩቲዩብ ወይ ሌላ ገጽ ልክፈት ብትሉ እኮ ማለት ነው ያልሆነ ኢሜይል ብትጠቀሙ አይከፍትላችሁም። እንደዚህ የሚባል ኢሜይል የለም። ዝም ብዬ ነው የከፈትኩት። ከዛ ከታች click ሳደርገው ማለት ነው ከፈተ በቀጥታ። ሌላም account፣ ሌላም account፣ 10 account መክፈት ትችላላችሁ እዚሁ ላይ ማለት ነው። እንግዲህ አስቡት ምን ያክል fake website እንደሆነ ማለት ነው። Fake ድረገጽ እንደሆነ፣ የማይሆን ድረገጽ እንደሆነ። እሱ ምንድን ነው ያለኝ? እኔ እንደውም ቺካጎ ያሉ እንትኖቹ ጓደኞቹ ይሁኑ የሚቆጣጠሩት account ኡን አላውቅም። ኮድ ኢሜይል ጋር ይሄዳል አለኝ። ትክክለኛ እኮ ኢሜይልም ተጠቅሜ አይቼዋለሁ። Code confirmation code አይልክም፣ ዝም ብሎ ነው የሚከፍተው። በዚህ አይነት የፈለጋችሁትን account እዛው እዛው ላይ create create ማድረግ ትችላላችሁ ማለት ነው። ይሄ ደግሞ ዝም ብሎ የማይመስል ነገር ነው፣ እንኳን እንደ ዩቲዩብ ሊሆን ማለት ነው። እዚሽ ጋር click አድርገን ይኸው logout እያልን ሌላ መክፈት እንችላለን። Setting ኡን ደግሞ ላሳያችሁ። Setting ላይ ደግሞ ሌላ ስህተት ላሳያችሁ። የ website ኡ ሁለት ስህተቶችን እንግዲህ አሳያቻችኋለሁኝ፣ የማይመስል ነገር ውሸት እንደሆነ ማለት ነው። ይኸው ኢሜይሉ እዚሽ ጋር አለ እንደምታዩት፣ profile እዚህ ጋር አለ። Monetization ነው ክፍያ ለማስጀመር ልክ እንደ ዩቲዩብ monetization የምትለዋ ላይ click ታደርጉና disable የምትለዋን enable ነው የምታደርጓት። እዚሽ ጋር disable የምትለዋን enable ታደርጉታላችሁ። ከዛ ያው እዚሽ ጋር instruction ኖች ናቸው፣ ማንበብ ትችላላችሁ። በአንድ view ይሄን ያህል 0.25 ዶላር ይቆጥራል ምናምን ነው የሚለው። እሺ፣ እዚህ ጋር password ይላል፣ balance ይላል። ያላችሁን ቀሪ ሂሳብ እንግዲህ በቪዲዮ የምትሰሩትን balance የሚለው ላይ ታያላችሁ ነው የሚለው። Verification እዚሽ ጋር ነው። ሌላው verification እንደምታዩት right ሆናለች፣ right ሆናለች። አስቧት። እና እዚሽ ጋር ID ነው። የምን ID? የመታወቂያ ID ወይ ደግሞ የፓስፖርት ID ታስገባላችሁ ነው። እሺ፣ ይኸው እዚሽ ጋር choose file የሚለውን ነክታችሁ የመታወቂያ ID ኣችሁን በካሜራ አንስታችሁ ወይ ፓስፖርታችሁን choose file የሚለው ላይ አስገብታችሁ ከዛ ትክክለኛ ስማችሁን አስገብታችሁ message እባካችሁ ተቀበሉኝ ምናምን ብላችሁ send ታደርጋላችሁ ነው የሚለው። ግን ይሄን እዚህ ጋር send ስታደርጉ ወደ ሌላ ቀጣይ step አይወስዳችሁም። ጠብቁ፣ መቀበላቸውን አለመቀበላቸውን ማረጋገጫ ምንም ነገር የለም። ምንም። ጓደኞቼ፣ ያው እንግዲህ እንደምታዩት አሁን እዛ ጋር መታወቂያችሁን አስገብታችሁ ከስር እባካችሁ ተቀበሉኝ ብላችሁ send ብታደርጉ ማለት ነው ምንም የሚመጣ ለውጥ የለም። መልሶ እዛው ነው። ብዙ ወንድሞችም ያው ሳናቅ መረጃዎችን እንዲህ ሳናጣራ በቀጥታ ሌሎችም እንዲጠቀሙ ሁሉ ስናደርግ ነበርና አስቡት፣ በእነሱ አስተሳሰብ ምንድን ነው፣ 100,000 view ከታየልህ፣ አንድ ቪዲዮ ሰርታችሁ 100,000 view ቢታይላችሁ 25,000 ዶላር ይከፍላችኋል ማለት ነው። 25,000 ዶላር 100,000 view ቢታይልህ፣ አንድ ቪዲዮ 100,000 view ቢታይልህ 25,000 ዶላር። እስኪ 100,000 view አንድ ቢታይልን 25,000 ዶላር ደረሰ እንበልና 25 ሺውን በ28 ዶላር እናባዛው፣ 700,000 ብር ይመጣል። 700,000 የኢትዮጵያ ብር አስቡት። በአንድ ቪዲዮ 100,000 እንኳን ቢታይልህ አንድ ቪዲዮ ሰርተህ እንዳጋጣሚ 700,000 ብር ነው። ይህ እውነት ነው። እንደዚህ የሚከፈልማ ቢሆን ኖሮ ዩቲዩብ ራሱ እኔ እንጃ ወደ እኛ ወደዚህ website ገብቶ መፖሰቱ አይቀርም ነበር። እንዳልኳችሁ ስትገቡ እዛው ጎግል license ወስደናል ምናምን ብለዋል አይደል እነሱ። ጎግል ራሱ secure እንዳልሆነ እየነገረን ነው።
ምንም እንትን እንደሌለው ማለት ነው። እዛ ጋር password ኣችሁን ብታስገቡ፣ ኢሜይላችሁን ብትጠቀሙ፣ account ስትከፍቱ ትክክለኛ ብትጠቀሙ ማለት ነው። Password ኡንም ኢሜይላችሁንም password ኣችሁንም ማግኘት ይችላሉ። ማረጋገጫ የለውም የእናንተን። ምክንያቱም የእነሱ ድረገጽ ላይ ገብታችሁ ኢሜይላችሁና password ኣችሁን እስካስገባችሁ ድረስ በቀላሉ የእኛን account ኣችሁን contact ማድረግ ይችላሉ፣ control ማድረግ ይችላሉና ጥንቃቄ እናድርግ ወንድም እህቶች። እንዲህ አይነት ለእኛ ለኢትዮጵያውያን እኮ ቢሰራና ተጠቅመው ቢያስጠቅሙን በጣም መልካም ነው። በጣም አሪፍ ነገር ነው። በ application አምጥተን ነው እንደ ዩቲዩብ፣ እውነቴ ነው፣ ትልቅ አድርገን ኢትዮጵያን ለመጥቀምና ሌሎችንም ለመጥቀም ካሰብን እንደ application በዩቲዩብ አምጥተን ነው ከዛ እንደዚህ አይነት ይሄ የውሸት የሆነውን ነገር አስተካክለን ይሄ እንደዚህ ጥያቄ monetization ሲቀርብ እኮ ራሱ ትቀበሏቸው ሰዎችን አትቀበሏቸው ምንም ማረጋገጫ የሌለው ነገር የማይመስል ነገር ነው። እና ወንድም እህቶች ምን ለማለት ነው፣ መስተዋል ዝም ብላችሁ እንዳትደክሙ። ይሄ እንደዚህ የማይመስል ነገር የተጋነነ ምንም አይነት እውነትነት የሌለው ነገር ስለሆነ ማለት ነው። ወንድም እህቶች፣ በተረፈ ጓደኞቼ፣ ወንድሞቼ፣ እህቶቼ ሀሳብ አስተያየት ካላችሁ comment አድርጉልኝ። በተረፈ በያላችሁበት ፍቅር፣ ሰላም፣ ጤና እመኝላችኋለሁ። ውድ የቻናሌ ተከታታዮች መልካም ጊዜ። ቻው።